በተባበሩት አረብ ኤምሬቶች ከሚገኙ ከተሞች መካከል ሁለተኛ ትልቅ ከተማ የሆነችው የዱባይ ከተማ በንግድና በኢንቨስትመንት እንዲሁም በቱሪስት መዳረሻነቷ የምትታወቅ ከተማ ናት። ታዲያ በዱባይ ውስጥ ከሚገኘው አንዱ በሆነውና ዛሬ በምንገኝበት በዚህ ስቴዲየም ውስጥ ኢትዮጵያውያንና ትውልደ ኢትዮጵያን ከተለያዩ የተባበሩት አረብ ኤምሬት ሰባት ግዛቶች ውስጥ ተዋጥተው የጠቅላይ ሚኒስትር ዶክተር አብይ አህመድን የመደመር ጽንሰ ሀሳብ ለመደገፍ በዛሬው ዕለት እዚህ ተገኝተዋል። በመደመር በኢትዮጵያዊነት መንፈስም በዓሉን በደመቀ ሁኔታ እንደምትመለከቱት ከጀርባዬ እያከበሩ ነው የሚገኙት።
በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመሩት ጅምር መልካም ስራዎች የመደመር ራዕይ ትክክለኛ ግቡን ይመታ ዘንድ በመደገፍ ዛሬ እንዲያምራችሁ ተውባችሁ የተገኛችሁ በሙሉ ገላጭ በሆነው የሚያምረው መልእክታችሁ ሁላችን አንድ ነን፣ ይቅርታ ገደብ የለውም፣ ፍቅር ያሸንፋል።
በዶክተር አብይና በፕሬዝደንት ኢሳያስ አፈወርቂ በተበሰረው የለውጥ እንቅስቃሴ የሁለቱ ሀገራት ህዝቦች በምንም አይነት ምክንያትም አይለያዩ በደም የተሳሰሩ ህዝቦች መሆናቸውን አረጋግጠናል።
በዚህ ዝግጅት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የጋራ መግባባት ለመፍጠር፣ የዲሞክራሲ ስርዓትን ለመገንባትና ከጎረቤት ሀገር ኤርትራ ጋር የተደረሰ የሰላም ስምምነት ስራዎች የሚበረታታ መሆኑ ተነስቷል። በዱባይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያን ለሀገራቸው ልማት በጋራ እንዲሰሩም ጥሪ ቀርቦበታል።
በተባበሩት አረብ ኤምሬትስ የምትገኙ ኢትዮጵያውያን በሙሉ በብሔር፣ በቋንቋ ወይም በሃይማኖት ሳትለያዩ ማንኛውንም አይነት ጥላቻን በማስወገድ በፍቅርና በአንድነት በጋራ ቆማችሁ ለሀገራችን እድገት የበኩላችሁን አስተዋጽኦ እንድታደርጉ በታላቅ አክብሮት እጠይቃለሁ።
ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ በርካታ የለውጥ ስራዎች መከናወናቸው ይታወቃል። ይህንኑ ለውጥ ተመርኩዞ በህዝቦች መካከል የነበረ አንዳንድ የእርስ በእርስ የአመለካከት ልዩነቶች፣ ጥላቻ፣ በጥርጣሬ የመተያየት መንፈስ በማስወገድ እንደመር በሚለው የክቡር ጠቅላይ ሚኒስትራችን መሪ ቃል መሰረት ባደረገ መልኩ ዜጎች በሀገር ውስጥ እና ከሀገር ውጭ በመደመር መንፈስ አንድነትና ኢትዮጵያዊነትን ለማጠናከር የሚያስችል ድጋፍ እያደረጉ ይገኛል።
በኢትዮጵያ እየተከናወነ ያለውን ለውጥ ለመደገፍና ከወንድም ኤርትራ ሕዝብ ጋር የተፈጠረውን ሰላም ለማጠናከር ባለመው በዚህ ዝግጅት ላይ የተገኙት የኤርትራው ቆንስላ ጀነራል አቶ ጀማል አብደላ የሀገራቱ ሰላም ዘርፈ ብዙ ጠቀሜታን የሚሰጥ ነው ብለዋል።
ነዚ ናይ ሎሚ ናይ ሰላም ሰልፊ እነካይዶ ዘለና ዝኾነ መግለፂ ዘየድልዮ እኳ እንተኾነ።
ይህ በዛሬው ዕለት የምናደርገው መርሃ ግብር በቃላት የሚገለጽ ባይሆን እንኳን የኤርትራ ሕዝብ ከኢትዮጵያውያን ጋር ሰላም መሆን እምነቱና ፍላጎቱ መሆኑን ላረጋግጥላችሁ እወዳለሁ። በኢትዮጵያና በኤርትራ ሕዝብ መካከል ያለውን የሰላም መንፈስም ምንም አይነት ነገር በመካከል ገብቶ መለየትና መረበሽ እንደማይችልም ላረጋግጥላችሁ እፈልጋለሁ።
ለኢቲቪ ዜና ሮዛ መኮንን፣ የተባበሩት አረብ ኤምሬትስ፣ ዱባይ።